ዘመነ ክረምት ይባላል። በዚህ ጊዜ አብዛኞቻችን ተማሪ የሆናችሁ በቤታችሁ ውስጥ፣ ያልሆናችሁ ደግሞ አልፎ አልፎ በስራችሁ ላይ ልታሳልፉ ትችላላችሁ። ታዲያ በዚህ ጊዜ ውስጥ ምን እያደረግን ነው? ምንስ እያደረግን ነው የምናሳልፈው? ይሄ ጊዜ ለቀጣይ ዓመት በጣም ወሳኝ ጊዜ ነው። በጣም ወሳኝ። ምክንያቱም አሁን ይሄ ዓመት እያለቀ ነው። በዚህ ዓመት ውስጥ ያደረግናቸው፣ ያላሳከናቸው፣ ቀጣይ ዓመት ደግሞ ለምናደርገው ነገር እቅድ የምናወጣው በዚህ ጊዜ ነው። ታዲያ ይህ ጊዜያችንን በከንቱ እያሳለፍን ነው ወይስ አይደለም? በከንቱ እያሳለፍን ካልሆነ ጥሩ፣ በከንቱ እያሳለፍን ከሆነ ግን ከአሁን ሰዓት ጀምሮ በዚህ ቪዲዮ እንዴት ጊዜያችንን መጠቀም እንዳለብንና እንዴት ጊዜያችንን ማሳለፍ እንዳለብን ከኔ experience ተነስተን የምናወራ ይሆናል ማለት ነው። እኔ ይመኑ እባላለሁ። ይህ ይሜቲዩብ ነው። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe ማድረግ እንዳትረሱ። እስከ ቪዲዮ መጨረሻ ድረስ አብራችሁን ሁኑ። በዚህ ቪዲዮ ውስጥ አምስት ወሳኝ ነገሮችን የምናነሳ ይሆናል። የመጨረሻዋ ስድስተኛዋ ግን ለእናንተ እንደ ቦነስ ተደርጎ የሚወሰድ ይሆናል ማለት ነው። አሁን ወደ ቪዲዮ። ዛሬ ቀኔን እንዴት እንደማሳልፈው ከእናንተ ጋር ሆነን እናወራለን ማለት ነው። ቀናችሁን እንዴት ማሳለፍ እንዳለባችሁ፣ ይህ በጣም ውድ የሆነ ጊዜያችሁን እንዴት መጠቀም እንዳለባችሁ፣ ከፈጣሪ የተሰጣችሁን ስጦታ እንዴት መጠቀም እንዳለባችሁ፣ እኔ እንዴት እየተጠቀምኩ እንደሆነ ለእናንተ share አድርጋለሁ ማለት ነው። በመጀመሪያ ደረጃ ጠዋት ከእንቅልፌ ተነስቼ፣ በነገራችን ላይ ጠዋት ከእንቅልፌ የምነሳው ከ11 ሰዓት ነው። ምክንያቱም በዛ ሰዓት የአእምሮ mentality ያችን በጣም ይነቃቃል ማለት ነው። ጠዋት ጠዋት የሚነሱ ሰዎች ሁልጊዜ በጣም ንቁ ይሆናሉ፣ ለሆነ ነገር ቀልጣፋ ይሆናሉ፣ ለየትኛውም አይነት ነገር ብሩህ አእምሮ ይዘው ይነሳሉ ማለት ነው። ነገር ግን አርፍደን የምንነሳ ከሆነ፣ በቃ ዛሬ ስራ የለም፣ ዛሬ ክረምት ነው፣ ዛሬ ትምህርት የለም ምናምን ብለን አርፍደን ተኝተን ተኝተን የምንነሳ ከሆነ የማሰብ አቅማችን ምን ይሆን ይመጣል? እየተዳከመ ይመጣል ይላል ሳይንሱ። ስለዚህ ምንድነው? ጠዋት መነሳት ልመዱ። ይሄን አንደኛ። ጠዋት ከተነሳ በኋላ ምንድነው የማደርገው? በመጀመሪያ ስራዬ ምንድነው? ጸሎት ማድረግ ነው። ጸሎት፣ ምክንያቱም በጸሎት ቀኔን ጀምራለሁ ማለት ነው። ስንቶቻችን ይሆናል በጸሎት ቀናችን የምንጀምረው? Just አላውቅም። ግን ሁልጊዜ ጸሎት ማድረግ እንዳለብን፣ ፈጣሪ ሌሊቱን እንደባረከልን ቀኑን ደግሞ ቀናችን እንዲያምር፣ ቀናችን ብሩህ እንዲሆን፣ ጊዜያችን የተሻለ እንዲሆን፣ በቀናችን የተሻለ ነገር እንዲያገኘን እንዲኖረን ምን ማድረግ አለብን? ቀናችን በጸሎት መጀመር አለብን ማለት ነው። So ይሄ የመጀመሪያው አንድ ብለን ልንወስድ የሚገባ ምንድነው? ጸሎት ማድረግ ነው። So ሁልጊዜ ጠዋት ጠዋት ከተነሳን በኋላ ጸሎት ማድረግ እንዳንረሳ እላለሁ ማለት ነው። አሁን ወደ ሁለተኛው እናልፋለን። ሁለተኛው ላይ ስንመጣ ምንድነው? Meditation ወይም ደግሞ ተመስጦ። Just ብዙዎቻችን በቃ ጠዋት ከእንቅልፍ ተነሳን መጀመሪያ የምናደርገው ምንድነው? ስልካችን ላይ መጣድ። በቃ ስልካችን የሆነ scroll እናደርጋለን፣ ቲክቶክ፣ ዩቲዩብ፣ ፌስቡክ ምናምን እንደዚህ አይነት ነገሮችን። ነገር ግን ለራሳችን የምንሰጠው ጊዜ ምንድነው? በጣም ያነሰ፣ በጣም የወረደ ነው ማለት ነው። ስኬታማ ሰዎች ስኬት ላይ የደረሱበት ዋነኛ ምክንያት ምንድነው? ከራሳቸው ጋር meditate በማድረግ ወይም ደግሞ ከራሳቸው ጋር በማውራት ማለት ነው። በቃ ጸጥ ብለው ራሳቸውን ያዳምጣሉ፣ ውስጣቸውን ያዳምጣሉ። በቃ አብዛኛው ዓለም ላይ በጣም በጣም giant የሚባሉ idea ዎች የሚመጡት ከምንድነው? ራስ ጋር ከመሆን፣ ከ meditation፣ ከተመስጦ ወይም ደግሞ አብዛኛው ሰዎች ምንድነው ከድብርት። ብዙ ሰዎች ግን ይሄንን አይወዱትም። ምክንያቱም የለመዱት ምንድነው? በቃ ስልክ ጋር ወይም ደግሞ ከሰው ጋር ማውራት። ከሰው ጋር ማውራት ጥሩ ነው፣ ስልክን መጠቀም ጥሩ ነው። ግን በጣም በጣም ከፍ ካለ ደረጃ ላይ መድረስ የለብንም ማለት ነው። ቢያንስ ቢያንስ ብንችል ስልካችን መጠቀም መቀነስ እንዳለብን ነው። ለራሳችን ጊዜ መስጠት እንዳለብን። So ሁለተኛው የኔ ስራዬ ምንድነው? ጸሎት ካደረግኩ በኋላ ምንድነው የማደርገው? Meditation፣ ከራሴ ጋር ብዙ ጊዜ ወስጄ አወራለሁ ማለት ነው። ቢያንስ 30 ደቂቃ፣ በዛ ከተባለ ደግሞ 40 ደቂቃ ማለት ነው። So እነዚህ ጊዜያቶች ላይ ምንድን ናቸው? በጣም ወሳኝ ናቸው። ከዚህ በኋላ ለማሳልፈው ጊዜ ወይም ከዚህ በኋላ ለማሳልፈው ቀኔ በጣም ምርጥ የሚሆኑልኝ እነዚህ ናቸው ማለት ነው። አዳዲስ idea ዎች፣ አዳዲስ እቅዶች የሚመጡልኝ ምንድን ነው? ከራሴ ጋር በማወራበት ጊዜ፣ በከፍተኛ የሆነ ድብርት ውስጥ በሚሆንበት ጊዜ ማለት ነው። So ሁለተኛ ምንድን ነው? Meditation። አሁን ወደ ሶስተኛው እንለፍ ማለት ነው። እሺ፣ ሶስተኛው ምንድን ነው? Skill። Skill በጣም ወሳኝ የሆነ ነገር ነው። So አሁን ጊዜያችንን ክረምቱን ዝም ብለን በማይረባ ነገር በቃ መተኛት፣ መነሳት፣ መብላት፣ መጠጣት፣ ፊልም ማየት፣ game መጫወት፣ በቃ tap tap ማድረግ፣ ከሰው ጋር ማውራት፣ ቲክቶክ፣ ዩቲዩብ ምናምን scroll scroll ከምናደርገው ምንድን ነው በዚህ ጊዜያችን በዚህ ባለን በ2 ወር ውስጥ፣ ሐምሌ እና ነሐሴ ባለን 2 ወር ውስጥ ቀጥቅጠን skill ሆነ በቃ የሆነ ደረጃ የሚያደርሰን skill መማር አለብን ማለት ነው። Just የት ልማር? ኦንላይን ላይ ማለት ነው። የትኛውም አይነት ነገር ኦንላይን ላይ ክፍት ስለሆነ ኦንላይን ላይ መማር እንዳለብን መማር እንችላለን ማለት ነው። ምን አይነት skill መማር እንዳለብን በሚቀጥለው ጊዜ የምሰራላችሁ ቪዲዮ ይሆናል ማለት ነው። ለዛሬው ግን የፈለጋችሁትን skill እኔ እንደ ምሳሌ ሆኜ የወሰድኩት ምንድነው? አንደኛው programming ወይም ደግሞ web development skill በራሴ የተማርኩ ነው ማለት ነው። So ይህን web development skill በራሴ ፈልጌው አቅጄው ወደፊት ደግሞ እሰራለሁ ብዬ ላሰብኩት አላማና ግብ ያደርሰኛል የምለው web development skill ከአሁኑ ጀምሬ የተማርኩ ነው ማለት ነው። So እናንተም ከኔ ተምራችሁ ቢያንስ የሆነ ነገር አቅማችሁን ባገናዘበ መንገድ፣ ነገ እኮ ቢያንስ የሚፈጠረው አይታወቅም አይደለ? ነገ የሆነ በቃ ከፍተኛ እድሜ ልካችሁን የሚከፍላችሁን skill፣ ለምሳሌ አንድ ሰው በንግግር የመናገር ክህሎቱ ዝቅተኛ ከሆነ በዚህ ጊዜ፣ በዚህ ክረምት፣ በዚህ 2 ወር ውስጥ ምን ማድረግ አለበት? የመናገር skill ኡን መጨመር አንድ። ሌላኛው ደግሞ በቃ የሆነ ኳስ ላይ ጥሩ የሆነ ሰው የኳስ skill ኡን የበለጠ ማሳደግ፣ ስዕል ላይ ጥሩ የሆነ ሰው graphics skill እየወሰደ መማር፣ video editing፣ web development፣ የተለያዩ በጣም ብዙ አይነት skill ኦች አሉ። እነዚህን skill ኦች ማዳበር እንዳለብን፣ መማር እንዳለብን፣ ራሳችንን ቁጭ ብለን ማስተማር እንዳለብን ከኔ የህይወት ተሞክሮ እንድትማሩ እፈልጋለሁ ማለት ነው። So ጊዜያችን አንደኛ በጸሎት ጀመርን ማለት ነው። ሁለተኛ በምንድን ነው? ከጸሎት በኋላ ምንድነው? ስለምንሰራው ነገር በዚህ ቀን ይሄን ይሄን እሰራለሁ፣ ይሄንን አድርጋለሁ ብለን ከራሳችን ጋር እናወራለን፣ meditate እናደርጋለን ማለት ነው። ሶስተኛ ምንድነው የምናደርገው ምንድነው? የሆነ skill መርጠን መማር። በቃ ቀኑን ሙሉ ሊያለፋ ይችላል፣ ሊደክም ይችላል፣ ግን እድሜ ልካችንን ይከፍለናል ማለት ነው። ነገ ላይ ትልቅ ደረጃ የሚያደርሰን skill ነው ማለት ነው። So አሁን ባለን ምንድነው traditional education system በጣም broke የሆነ ነው፣ አይረባም ማለት ነው። So አብዛኛው ሰዎች ለምሳሌ እነ ቢል ጌትስን ብትወስዱ የየትኛው አስተማሪ ነው አስተምሮት ማይክሮሶፍትን እንዲሰራ ያደረገው? ስቲቭ ጆብስ የትኛው ሰው ነው? አይንስታይን፣ አልበርት ኢንስታይን ራሱ E is equal to mc square ያለው ምንድን ነው? የትኛውም አስተማሪ አላስተማረውም፣ ደደብ ተብሎ ተባሯል። እነ ማርክ ዙከርበርግ ፌስቡክን የሰሩት drop out ናቸው ከኮሌጅ። So traditional education system የበለጠ እኛን ያዳክመናል ማለት ነው። ነገር ግን ያለንን ችሎታችንን አቅማችንን አገናዝበን ይህን ችሎታችንን የምናወጣበት የምናዳብርበት አንድ skill፣ የፈለጋችሁትን skill መርጠን ብንማር ነገ ከ traditional education በበለጠ ይህ skill ነው የሚከፍለን ማለት ነው። So አሁን ላይ በዚህ ዘመን በጣም ተፈላጊው ምንድን ነው? Skill ነው ማለት ነው። አሁን ወደ አራተኛው እንለፍ። አራተኛው ምንድነው? ወጥተን walk ማድረግ። Walk ማድረግ በጣም ጥሩ ነው። እኔ ብዙ ጊዜ በጣም እንደ ልምድ የያዝኩት ምንድነው?
ወጥቼ በቃ walk አደርጋለሁ። Just ብዙ ጓደኛ የለኝም፣ ብዙ የማወራው ሰው የለኝም። ግን በቃ ወጥቼ ብቻዬን ዝም ብዬ walk እያደረኩ ማታ በቃ ከ11 ሰዓት በኋላ ወጥቼ ቢያንስ እስከ 2 ሰዓት እስከ 1 ሰዓት ድረስ ዝም ብዬ የእግር walk አደርጋለሁ። ውጭ ወጥቼ environment ን እቃኛለሁ፣ አየር ወስዳለሁ፣ just በቃ ራሴን አዝናናለሁ ማለት ነው። So walk ማድረግ ወይም ደግሞ ቢያንስ የረጅም ርቀት ባይሆንም የተወሰነ ጊዜ የተወሰነ ርቀት ከቤታችን ወጥተን ምንድነው መራመድ፣ ከሰዎች ጋር መገናኘት፣ communication skill ማዳበር፣ እንደዚህ አይነት ነገሮች በጣም ወሳኝ ናቸው ማለት ነው። So ብዙ ጊዜያችንን አልጋችን ላይ የምናሳልፍ ከሆነ፣ ስልካችን ላይ የምናሳልፍ ከሆነ፣ የማይረባ ነገር እያየን ከምናሳልፍ ወጥተን ምን ማድረግ አለብን? Walk ማድረግ። በቃ walk ስናደርግ የሆነ environment ኡን ስናይ፣ environment ኡን ስንቃኝ ራሱ የተለየ አዲስ ሀሳብ ይመጣልናል ማለት ነው። ከቤታችን እስቲ ዝም ብላችሁ ከቤታችሁ ወጥታችሁ ሰፈራችሁ ላይ ዞር ዞር በሉ። ዞር ዞር ስትሉ የሆነ ችግር ታገኛላችሁ። ለዛ ችግር ምን ታገኛላችሁ? መፍትሄ። አሁን ይህ ችግር መጥቷል በሰፈሬ ውስጥ፣ so ለዚህ ችግር ምንድነው መፍትሄ መስጠት ያለብኝ ብላችሁ ራሳችሁ ምን ታደርጋላችሁ? Create ታደርጋላችሁ ማለት ነው። ለዛ ችግር መፍትሄ ምን ታደርጋላችሁ? Create ታደርጋላችሁ። So creativity skill ራሱ ከዚህ ነው የሚመነጨው ማለት ነው። So የአራተኛው ነገር ምንድነው? ወጥተን walk ማድረግ፣ environment ኣችን መቃኘት፣ አካባቢያችን መቃኘት፣ የቱጋ ምን እንዳለ፣ ሰፈራችን ምን እየተካሄደ እንዳለ፣ ሀገራችን ላይ ምን እየተካሄደ እንዳለ ወጥተን walk ማድረግ፣ አየር መውሰድ፣ ይሄ በጣም አሪፍ ነገር ነው ማለት ነው። እስቲ አሁን ወደ አምስተኛው እንሄዳለን ማለት ነው። ከዛ በፊት ግን like፣ share እና subscribe ማድረግ እንዳትረሱ እላለሁ። አሁን ወደ አምስተኛው። እሺ፣ አምስተኛው እና በጣም አሪፍ የምለው ምንድነው? የቀን ውሏችሁን ጻፉ። በጣም ስኬታማ የሆኑ ሰዎች እስካሁን ከነገርኳችሁ አራት ነገሮችን በሙሉ አድርገዋል። የትኛውም አይነት ሰዎችን ልትጠቅሱልኝ ትችላላችሁ። ቢሊየነር፣ ሚሊየነር፣ ዝነኛ፣ ስኬታማ፣ የትኛውም አይነት ሰዎች። እነዚህ ሰዎች አንደኛ መንፈሳዊ ናቸው። So ሁለተኛ ደግሞ ምንድነው? ከራሳቸው ጋር ምንድነው ያወራሉ። ብዙ አይነት አዳዲስ ሀሳቦች የሚመጡት በዝምታ ውስጥና ከራስ ጋር በሚደረግ ንግግር ነው። ሶስተኛው ነገር ምንድነው? የሆነ ነገሮችን ለማወቅ አዳዲስ ነገሮችን፣ አዳዲስ skill ኦችን፣ አዳዲስ ነገሮችን ለማወቅ ሁልጊዜ ይጥራሉ። So open mindedness ናቸው ማለት ነው እነዚህ ሰዎች። አራተኛው ምንድነው? ወጥተው walk ያደርጋሉ፣ ይዝናናሉ። ይሄ ማለት ግን ዝም ብሎ ማይረባ ነገር ውስጥ አይሄዱም። በቃ የምትሄዱበት ካጣችሁ ቢያንስ walk እያደረጋችሁ በቃ ቤተክርስቲያን ወይ መስጊድ ምናምን መሄድ ወይ ደግሞ በቃ ዝም ብላችሁ ሰፈራችሁ ውስጥ walk ማድረግ እሱ ጥሩ ነው ማለት ነው። መንቀሳቀስ። So አምስተኛው ነገር ምንድነው? ስላሳለፉት ስለ ቀን ውሏቸው ለራሳቸው ምን ያደርጋሉ? ይጽፋሉ ማለት ነው። ወይም ደግሞ diary መጻፍ፣ የቀን ውሏቸውን ምን ማድረግ መጻፍ ማለት ነው። በዚህ ጊዜ ይሄን በምታደርጉበት ጊዜ አንደኛው ምንድነው? የማስታወስ ችሎታችን ይዳብራል። እኔ በጣም ከፍተኛ የሆነ የማስታወስ ችሎታ እንዲኖረኝ ያደረገው ዋናው ነገር ምንድነው? Diary መጻፍ ማለት ነው። እኔ ብዙ የጻፍኳቸው diary ዎች አሉ። ቢያንስ ሁለት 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 ደብተር ሙሉ ጽፌያለሁ ማለት ነው። So ከኔ መማር ያለባችሁ ምንድነው? አንደኛው diary መጻፍ። Diary ስንጽፍ ምንድነው? የማስታወስ ችሎታችን ይዳብራል። አንደኛ። ሁለተኛ የቋንቋ ክህሎታችን ምን ያደርጋል? ይዳብራል ማለት ነው። ሶስተኛ ደግሞ እንዴት በቃ ራሳችንን እንፈትሻለን። አሁን ጊዜ ዛሬ በዚህ ቀን ይሄን ሰርቼ፣ ይሄንን አድርጌ፣ ይሄንን አድርጌያለሁ። So ቅድም ምንድን ነበር ያለው? ሁለተኛ ላይ ከራሳችን ጋር ሆነን ምን ማድረግ አለብን? ከራሳችን ጋር ሆነን ስለ ቀን ውሏችን ማቀድ፣ ራሳችን ማዳመጥ፣ መመሰጥ። በእነዚህ ነገሮች ውስጥ ምንድነው ጸሎት ካደረግን በኋላ ምንድን ነው ያልኳችሁ? ከራሳችን ጋር ሆነን ማውራትና ለምናደርገው ለቀን ውሏችን እቅድ ማቀድ ብዬ ነበር አይደለ? ያን ያቀድነውን እቅድ ምን ያክል አሳክተነዋል የምንለውን በምንድነው የምናውቀው? አሁን በምንጽፈው ማታ ላይ በምንጽፈው diary፣ በምንጽፈው ማስታወሻ። ለምሳሌ walk ስናደርግ ያየነው ነገር ካለ ይሄንን አይቻለሁ ዛሬ፣ ወይ ደግሞ ዛሬ የሰራነው ነገር ካለ ይሄንን ዛሬ እኮ ሰርቻለሁ፣ ይሄን ዛሬ አሳክቻለሁ፣ ጀግና ጎበዝ ብለን ራሳችንን እናበረታታለን ማለት ነው። So በዚህ አምስተኛው ደረጃ ላይ የምንማረው ምንድነው? Diary መጻፍ እንዳለብን፣ ራሳችን publish ማድረግ እንዳለብን፣ በቃ ካለፈ ህይወታችን ከትላንትናው በቃ diary ማለት ማስታወሻ መጻፍ ማለት ልክ እንደ መስታወት ነው። ትላንትና ምን ነበርኩ፣ ምን ነበር የሰራነው የሚለውን እናይበታለን። ዛሬ ምን ሰራው የሚለውን ደግሞ እንጽፍበታለን። ነገ ምን ሰራለሁ ለሚለው ደግሞ ምን እናደርጋለን? እቅድ እናቅዳለን ማለት ነው። So በዚህ ውስጥ የምናገኛቸው ጥቅሞች ቅድም እንደነገርኳችሁ የማስታወስ ችሎታችን ይዳብራል፣ የቋንቋ ክህሎታችን ይዳብራል፣ የመጻፍ ልምዳችን ይዳብራል ማለት ነው። Diary መጻፍ የማትወዱ ከሆነ ቢያንስ፣ ጽሁፍ መጻፍ የማትወዱ ከሆነ ቢያንስ diary የሚል application አለ Play Store ላይ፣ እሱን download አድርጋችሁ ቢያንስ በድምጻችሁ ራሱ diary መጻፍ ትችላላችሁ ማለት ነው። So ይህን skill አዳብሩ እላለሁ። ቢያንስ እስከዚህ ድረስ ከመጣችሁ ቪዲዮ በጣም ተመችቷችኋል፣ በጣም ወዳችሁታል ማለት ነው። ወደ ቀጣይ ወደ ስድስተኛው ከማለፋችን በፊት like፣ share እና subscribe ማድረግ እንዳትረሱ እላለሁ። አሁን ወደ ስድስተኛው። So ስድስተኛው እንዳልኳችሁ ምንድን ነበረ? እንደ ቦነስ ነው ብያቸው ነበር። So bonus የምንድን ነው? መጽሐፍ አንብቡ። ብዙ ሰዎች በቃ በዚህ ምድር ላይ ስኬታማ መሆን ከፈለጋችሁ መጽሐፍ አንብቡ። ከመጽሐፍ ብዙ ነገሮችን እናገኛለን። አዲስ እውቀት እናገኛለን። አእምሯችን ይሰፋል። ዓለምን በተለየ አቅጣጫ ማየት እንጀምራለን ማለት ነው። መጽሐፍ ባነበብን ቁጥር አእምሯችን እየዳበረ፣ አስተሳሰባችን እየሰፋ፣ የአስተሳሰብ ልህቀታችን እየዳበረ እየሰፋ፣ የቋንቋ ችሎታችን እያየለ ከፍ እያለ ይመጣል ማለት ነው። So በዚህ ክረምት ውስጥ ማዳበር ያለባችሁ ዋናው ነገር ምንድነው? መጽሐፍ ማንበብ ነው። ምን አይነት መጽሐፍ እናንብብ ለሚለው አንድ ቪዲዮ ሰራላችኋለሁ። ያን ቪዲዮ ካያችሁ በኋላ ተመልሳችሁ ምን መጽሐፍ ማየት እንዳለባችሁ፣ በዚህ ርዕስ ምን መጽሐፍ ማንበብ እንዳለብን አብረን በቀጣይ ቪዲዮ የምናየው ይሆናል ማለት ነው። So እስከዚህ ድረስ ከተከታተላችሁኝ አመሰግናለሁ። ለመከለስ ወይም ደግሞ revise ለማድረግ አንደኛው ምንድን ነበር ያልኳችሁ? የመጀመሪያ ስራዬ ምንድን ነው? ጸሎት ማድረግ። ከእንቅልፌ ከተነሳው በኋላ ምንድን ነው? ጸሎት ማድረግ። ስኬታማ መሆን ከፈለጋችሁ በየትኛውም ዘርፍ፣ በትምህርት በሉት፣ በየትኛውም ዘርፍ ስኬታማ መሆን ከፈለጋችሁ መጀመሪያ ቀናችሁን ከፈጣሪያችሁ ጋር በሰላም ያስደርገኝ ፈጣሪ ወይ በሰላም አውለኝ ብለን መጀመር አለብን ማለት ነው። ሁለተኛ ደግሞ ምንድን ነበር ያልኳችሁ? ከራስ ጋር ማውራት ወይም ደግሞ መመሰጥ። So በዚህ skill ውስጥ ምንድነው የምናገኘው? አንደኛ ስለ ቀን ውሏችን ምን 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 ማድረግ እንዳለብን እቅድ እናቅዳለን። ሁለተኛ ከራሳችን ጋር እናወራለን። ሶስተኛ በዚህ ጊዜ ይሄን ማሳካት አለብን ብለን ግብ እናቅዳለን፣ እናልማለን ማለት ነው፣ እናዘጋጃለን። ቀጣዩ ምንድን ነው? ስራ ወይም ደግሞ skill፣ የሆነ skill መርጠን ማዳበር እንዳለብን። ይሄ ምንድን ነው? ሶስተኛው ምንድን ነው? Skill። Skill የትኛውም አይነት skill ሊሆን ይችላል። በቃ በአሁን ሰዓት ከእናንተ ጋር የሚሆን፣ ታዲያ ከእናንተ ጋር የሚሆን፣ ለእናንተ የሚመጥን ይሄ ይሻለኛል። ብዙ አይነት skill ኦች አሉ። እግር ኳስን መጫወት skill ነው። ሙዚቃም skill ነው። የተለያዩ summer camp ኦች መሄድ፣ በእነዚህ በ summer camp ኦች ውስጥ ብዙ ነገሮችን ታዳብራላችሁ። በመንፈሳዊ ብትሉ ራሱ በቃ ቤተክርስቲያን ሄዳችሁ ሰንበት ትምህርት ቤት መማር ወይ በገና መማር፣ just በቃ የተለያዩ አይነት ነገሮችን፣ የተለያዩ አይነት ችሎታዎችን ማዳበር በዚህ ጊዜ። አራተኛው ምንድን ነው? Walk ማድረግ ከራሳችን ጋር ሊሆን ይችላል፣ ከጓደኞቻችን ጋር ሊሆን ይችላል። Just walk እያደረግን ሰፈራችን፣ አካባቢያችን፣ environment ኣችን መቃኘት እንዳለብን፣ የሆነ ችግር ሲፈጠር ለዛ ችግር የሆነ መፍትሄ የሚመጣልን ወይም creativity የምናገኝ ምነው በዚህ ውስጥ ነው ማለት ነው። ቀጣዩ ምንድን ነበር ያልኳችሁ? የራሳችሁን የቀናችሁን ውሎ ምን በሉ ጻፉ። ከመተኛታችሁ በፊት diary ጻፉ። ሁልጊዜ ይሄ በቃ consistency ሊሆን ይገባል ማለት ነው። ሁልጊዜ diary መጻፍ እንዳለብን፣ diary ስንጽፍ ቅድም ይሄን አደርጋለሁ ብለን ያቀድነውን ነገር ማታ ላይ አድርጌዋለሁ ወይስ አላደረግኩትም ብለን ራሳችን የምንገመገምበት ጊዜ ነው ማለት ነው። ቀጣዩ ስድስተኛውና የመጨረሻው እኔ ካደረግኳቸው ወይም ደግሞ እኔ ከማደርጋቸው ነገሮች የመጨረሻው ምንድነው? መጽሐፍ ማንበብ ነው። ብዙ አይነት መጽሐፎች አሉ። ለእናንተ የሚሆን፣ ለእኛ ይሆናል ብትሉት፣ ለምሳሌ የታሪክ መጽሐፍ ማንበብ የምትወዱ ከሆነ የታሪክ መጽሐፍ፣ ወይ ደግሞ በቃ elementary ወይም ደግሞ ተማሪ ከሆናችሁ፣ ከዩኒቨርሲቲ ተማሪዎች ውጪ ማለት ነው። ተማሪ ከሆናችሁ ለሚቀጥለው class መጽሐፎችን ማንበብ፣ ለምሳሌ 10ኛ ክፍል ከሆናችሁ ለ11ኛ ክፍል ይጠቅማል የምትሉትን መጽሐፍ ማንበብ፣ ወደ 12 ከተላለፋችሁ ደግሞ ለ12ኛ ክፍል አሪፍ የምትሉትን መጽሐፍ ማንበብ ማለት ነው። በቃ የትኛውም አይነት ነገር ጋዜጣም ቢሆን የትኛውንም አይነት ነገር ከማንበብ ወደኋላ ማለት የለብንም ማለት ነው። So በዚህ ቪዲዮ ውስጥ አሪፍ ነገር እንዳገኛችሁ ተስፋ አደርጋለሁ ማለት ነው። እና ከዚህ ከጠቀስኩላችሁ ከስድስቱ skill የትኛው ተመቻችሁ? የትኛውንስ ልትተገብሩ አሰባችሁ? እነዚህ skill ኦች በሙሉ በእኔ ህይወት ላይ የተገበርኳቸውና አሁን ላይ የተጠቀምኩባቸው በጣም አሪፍ የምላቸው skill ኦች ናቸው ማለት ነው። So የትኛው እንደተመቻችሁ comment ላይ አሳውቁኝ። እስከዚህ ድረስ ስለተከታተላችሁኝ አመሰግናለሁ። ከመሰነባበታችን በፊት like፣ share እና subscribe እንድታደርጉልኝ እፈልጋለሁ። ሰላም።